እንደተፈራው ሊሆን ነው። ጄኔራሉ ስለ አሰብ ዱብዳ አሰምተዋል። እመኑኝ ከአሰብ የሚያቆመን የለም፣ ድሮም እኛ ነበር ሲሉ አስመራን ብርክ ያስያዘ ንግግር አድርገዋል። ስለ አሰብ የወሰነው የቀድሞ የሽግግር መንግስት ነበር። የሽግግር መንግስት ደግሞ እንዲህ ያሉ ጉዳዮችን መወሰን አይችልም በማለት የአሰብን ኤርትራዊነት የታሪክን ሀቅ መዛው ጥያቄ ውስጥ ከተውታል። በዚሁ ጉዳይ በጓዳ ብዙ ነገሮች እየተመከሩም ነው ብለዋል። ጄኔራሉ ከአዲስ አበባ ስለ አሰብ እንዲህ ያለውን ዱብዳ ሲያሰሙ አላርፍ ያሉት ፕሬዝዳንት ኢሳያስ ደግሞ በአስመራ አዲስ ሀገር በማዋለድ ዙሪያ እየመከሩ እንደሆነ ታውቋል። በቀዳሚነት የያዝነው አሁናዊ መረጃ ነው፣ ትሰሙታላችሁ። የመከላከያው ኮር አዛዥ ስለ ጎጃሙ ዘመቻ ጉድ ያስባለ መረጃ አጋርተው ተከስተዋል። መከላከያ በጎጃምና ደቡብ ጎንደር 500 የሚጠጉ የፋኖ ተዋጊዎችን ገድዬ 302ቱን ደግሞ አቁስያለሁ ብሏል። መከላከያ ገደልኳቸው ካላቸው መካከል የፋኖ ብርጌድ አዛዥ፣ የሻለቃና ምክትል ሻለቃ መሪዎች ይገኙበታል። በዘገባችን የምታደምጡት ሌላኛው አብይ ጉዳያችን ነው። ኢትዮጵያ በህዳሴው ግድብ ጉዳይ የግብፁ ፕሬዝዳንት ለሰጡት ዛቻ ጠንከር ያለ ምላሽ ሰጠች። የህዳሴው ግድብ ሊመረቅ ቀናቶች እየቀሩትም ቢሆን ኢትዮጵያ ለመደራደር ዝግጁ መሆኗን አሳውቃለች። በዝርዝር ይዘነዋል፣ ታደምጡታላችሁ። የፓርላማ አባሉ ተገደሉ። ታዋቂው የፓርላማ አባል ዕቃ አድራሽ መስሎ በቀረበ ሰው መገደላቸው ታውቋል። እንመለስበታለን። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የረሳችሁ የተወደዳችሁ የአንድ አፍታ ሚዲያ ቤተሰቦች ከአንድ አፍታ ላሁኑ መደመጥ አለባቸው ያልናቸውን ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። አብራችሁን ትቆዩ ዘንድ ግብዣችን ነው። እንደተፈራው ሊሆን ነው። ጄኔራሉ ስለ አሰብ ዱብዳ አሰምተዋል። እመኑኝ ከአሰብ የሚያቆመን የለም፣ ድሮም የኛ ነበር ሲሉ አስመራን ብርክ ያስያዘ ንግግር አድርገዋል። ስለ አሰብ የወሰነው የቀድሞ የሽግግር መንግስት ነበር። የሽግግር መንግስት ደግሞ እንዲህ ያሉ ጉዳዮችን መወሰን አይችልም በማለት የአሰብን ኤርትራዊነት የታሪክን ሀቅ መዛው ጥያቄ ውስጥ ከተውታል። በዚሁ ጉዳይ በጓዳ ብዙ ነገሮች እየተመከሩም ነው ብለዋል። ጄኔራሉ ከአዲስ አበባ ስለ አሰብ እንዲህ ያለውን ዱብዳ ሲያሰሙ አላርፍ ያሉት ፕሬዝዳንት ኢሳያስ ደግሞ በአስመራ አዲስ ሀገር በማዋለድ ዙሪያ እየመከሩ እንደሆነ ታውቋል። አሰብ አፋፉ ላይ ትንቅንቁ ቀጥሏል። አዳሎና አራት ኪሎ በቃላት አንድ ሁለት እየተባባሉ ነው። ነገሮች በቅጽበት እየተቀያየሩ ባለበት በአሰብ ቀጠና ሁለቱም ሀገራት ከባባድ መሳሪያዎቻቸውንና ሜካናይዝድ ጦራቸውን ወደ ድንበር አስጠግተው እየተጠባበቁ ነው። በዚህ መሃል ሜጀር ጀነራል ተሾመ ገመቹ ቁርጡን እወቁት ሲሉ አሰብ ላይ የመረረ አቋም አሰምተዋል። ጄኔራሉ ከፕራይም ሚዲያ ጋር ባደረጉት አንድ ቆይታ ወትሮውም አሰብ የኛ ነበር፣ አሁን ጊዜው ደርሷል፣ በየትኛውም አማራጭ እንመልሰዋለን ሲሉ ተደምጠዋል። አሰብን ለማግኘት አራት ህጋዊ መሰረቶች አሉን ያሉት ጄኔራሉ አንደኛው ህጋዊ መሰረት ታሪካዊ ዳራ ነው። በታሪክ ኢትዮጵያ በቀይ ባህር እንደነበረችና አሰብን በኢትዮጵያ ግዛት ውስጥ ያለ ክፍለ ሀገር እንደነበር የታሪክ ሰበዝ መሰዋል። ሆኖም በወቅቱ የነበረው የሽግግር መንግስት ያለ ስራው አሰብን አሳልፎ መስጠቱንም ጠቅሰዋል። አሰብ ቀይ ባህር የኢትዮጵያ ነው፣ የትኛውንም ዋጋ ከፍለን እናስመልሰዋለን ያሉት ጄኔራል ተሾመ ገመቹ አሰብ የኢትዮጵያ የቀይ ባህር ግዛት ነው፣ የኢትዮጵያም ህልውና ነው። በኢትዮጵያ ጉዳይ የመወሰን መብት ባልነበረው የሽግግር ቡድን አሳልፎ የተሰጠ ራስ ገዝ የባህር በራችን ነው። በዚህም ብዙ ሀገራት በእናንተ ድክመት ነው እስካሁን ያልተመለሰው እንጂ እስካሁን መቆየት ያልነበረበት ነው ይሉናል። አሁን ላይ የቀይ ባህር ጉዳይ የህልውናችን ጉዳይ ሆኗል። ለህልውናችን ስንልም የትኛውንም ዋጋ ከፍለን አሰብን እናስመልሰዋለን በማለት የሰራዊቱን አቋም አንጸባርቀዋል። የሰሜኑ ጦርነት አፈጻጸም፣ የፕሪቶሪያ ስምምነትና የቀይ ባህር ጉዳይ ያቃቃራቸው የኢትዮጵያና የኤርትራ መንግስታት አሜሪካ እንዳለችው ቋፍ ላይ ናቸው። ምክንያቱ ደግሞ ከላይ የዘረዘርናቸው ጉዳዮች ናቸው። በተለይም የባህር በሩ ጉዳይ የኤርትራ መንግስት ያበሳጨና ያስደነገጠ ጉዳይ እንደሆነ ይነሳል። ከወራት በፊት የኤርትራ መንግስት ውጭ ጉዳይ ሚኒስተር ኦስማን ሳላ ለዲፕሎማቶች በሰጡት ገለጻ ኢትዮጵያ የባህር በርን በኃይልም ቢሆን አገኛለሁ ማለቷ ኤርትራን አስደንግጧል፣ ቀጠናውንም አምሷል ሲሉ መንግስታቸው በኢትዮጵያ የባህር በር ጥያቄ መደናገጡን አሳውቀው ነበር። ከዚያን ጊዜ አንስቶ ያዝለቀቅ ሞቅ በረድ የሚል ፍጥጫ በሁለቱ ሀገራት መሃል ተከስቷል። ከ4 ወራት በፊት ደግሞ የቀድሞ የኢትዮጵያ ርዕሰ ብሔር ዶክተር ሙላቱ ተሾመ በአልጀዚራ ያሰራጨው ጽሑፍ የሁለቱን ሀገራት መቃቃር ወደ ወታደራዊ ፍጥጫ እንዲያድግ አድርጎታል። ከዚያን ጊዜ አንስቶ ሁለቱ ሀገራት ሜካናይዝድ ጦራቸውን ወደ ድንበር አስጠግተው ከባድ የሚባል ፍጥጫ ውስጥ ገብተዋል። ኢትዮጵያ ሜካናይዝድ ጦሯንና የአየር ኃይል ማዘዣ ጣቢያዋን ወደ አሰብ ድንበር ቡሬ ማስገባቷንም እንደ ፋይናንሻል ታይምስ ያሉ ዓለም አቀፍ ሚዲያዎች ዘግበውታል። ሁለቱ ሀገራት ጦራቸውን ወደ ድንበር ማስጠጋታቸውን ተከትሎ በቀጠናው አዲስ ግጭት እንዳይፈነዳ ብዙዎች ስጋታቸውን እየገለጹ ነው። የመከላከያው ኮር አዛዥ ስለ ጎጃሙ ዘመቻ ጉድ ያስባለ መረጃን አጋርተው ተከስተዋል። መከላከያ በጎጃምና ደቡብ ጎንደር 500 የሚጠጉ የፋኖ ተዋጊዎችን ገድዬ 302ቱን ደግሞ አቁስያለሁ ብሏል። መከላከያ ገደልኳቸው ካላቸው መካከል የፋኖ ብርጌድ አዛዥ፣ የሻለቃና ምክትል ሻለቃ መሪዎች ይገኙበታል። የሞት ሽረት ትንቅንቁ በአማራ ክልል ከመብረድ ይልቅ ተባብሶ ቀጥሏል። በተለይም በጎጃምና ደቡብ ጎንደር ቀጠናዎች የበረቱ ውጊያዎች በሁለቱም ኃይሎች መካከል እየተደረገ ነው። በጎጃም የሚንቀሳቀሱ የፋኖ ታጣቂዎች ባለፈው ሳምንት ዘመቻ ማወጃቸው ይታወቃል። ይህን ዘመቻ ተከትሎ በቀጠናው ጠንከር ያሉ የተኩስ ልውውጦች ስለመቀጠላቸው ከስፍራው እየወጡ ያሉ መረጃዎች ያመላክታሉ። በጎጃምና ደቡብ ጎንደር ስላለው ውጊያ የመከላከያ ሰራዊቱ ዝርዝርና ሰፋ ያለ መረጃን አጋርተዋል። ሰራዊቱ በመረጃው ከ450 በላይ ፋኖዎችን እንደገደለ፣ 300 የሚሆኑትን ደግሞ እንዳቆሰለ ገልጧል። እጅ አልሰጥም ያሉ የፋኖ ታጣቂዎችን የገቡበት ገብቼ እየደመሰስኩ ነው ያለው ሰራዊቱ በደቡብ ጎንደር 6 ስፍራዎች፣ በጎጃም ደግሞ 18 ስፍራዎች ላይ በታጣቂዎቹ ላይ ኦፕሬሽን ማድረጉን በመረጃው አትቷል። በደቡብ ጎንደር በእብናት ቋኒሳ፣ ሰዴ ሙጃ፣ በጉና በጌ ምድር ክምር ደንጋይ ከተማ፣ በተጨማሪም በነጉዘርና አካባቢው ዴንሳ ባታ በተባሉ ስፍራዎች 57 የፋኖ አባላትን ገደልኩ ያለው መረጃው 17 የሚሆኑትን ደግሞ እንዳቆሰለ ይገልጽና በእነዚህ ስፍራዎች በነበረው ውጊያ ጠላት ሲል በጠራው የፋኖ ቡድን ላይ ሰብአዊና ቁሳዊ ኪሳራ መድረሱን ይናገራል። አክሎም እርምጃ ከተወሰደባቸው የጽንፈኛው አመራሮች መካከል የአብባል ክንዱ በላይ ጋይንት ሻለቃ መሪ የነበረና ውቤ የቆየ የተባለ በድንቋራ ምክትል ሻለቃ መሪ ይገኝበታል በማለት ጠቅሷል። ሰራዊቱ በተመሳሳይ በጎጃም ስለተደረጉ ውጊያዎች ሰፋ ያለ ማብራሪያን ሰጥቷል። በጎጃም በቆንገሬ፣ ቡሬ፣ የጁቤ፣ ቢቸና፣ ረቡዕ ገበያ፣ ወይራ፣ አማኔል፣ ፈለገ፣ በፍኖተ ሰላም፣ በሆንዳሽ፣ በገራይ፣ በአበሰን፣ ቁጪ፣ ማንኩሳ፣ ጅጋም፣ ጣና በለስ፣ በሽንዲና አካባቢዎች ጽንፈኛ ያላቸውን 208 የፋኖ አባላትን እንደደመሰሰ ተናግረዋል። በዚህ ቀጠና አረንዛው ጎንቻ ብርጌድ አዛዥ ሁኔ ሙሉቀን ከነአጃቢዎቹና ከቡድኑ መሳሪያ ተኳሽ ጋር በጃቢ ጠህናን ወረዳ በሆንዳሽ ዙሪያ ደረጀ በየነ የክፍለ ጦሩ ምክትል ሎጂስቲክ ኃላፊና እጅጉ የሻነህ የተባለ የቡድኑ መሳሪያ ተኳሽ ተገድለዋል ብሏል። ከዚህ በተጨማሪም በሸበል በረንታ፣ በዛባ፣ በማና አሪቢሲ መገንጠያ፣ ስንቄ ባህር ዛፍ በሚባል አካባቢ፣ በጅማት፣ በጋራይ፣ በድንግባር፣ ቦራቡርና በቀይ አፈር አካባቢዎች 166ቱን በመደምሰስ 29 እንዳቆሰለ አብራርቷል። በእነዚህ ቀጠናዎች በነበሩ አውደ ውጊያዎች 55 AKM ወይም ክላሽ፣ አንድ ተተካይ፣ 12 የቃጣ መሳሪያ፣ 760 የክላሽ ጥይት፣ 17 ካዝና፣ 10 ቦምብ፣ 35 የቃታ መሳሪያ ጥይት፣ 7 የወገብና የደረት ትጥቅ፣ 3 ሞተር ሳይክል፣ 2 የፖሊስ አይኮም ሬዲዮ እንደማረከም አክሏል። ኢትዮጵያ በህዳሴው ግድብ ጉዳይ ለግብፁ ፕሬዝዳንት ዛቻ ጠንከር ያለ ምላሽ ሰጠች። ኢትዮጵያ አስገዳጅ የቅኝ ግዢ ስምምነት ማስፈረም የምትፈልገው ግብጽ ለምታቀርበው ክስና ዛቻ እንደማይገዛ መንግስት አስታውቋል። የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ የግድቡን ለምረቃ ዝግጁ መሆን በመቃወም ማንኛውም እርምጃ እንደሚወስዱ እየዛቱ ነው። መንግስት በተጠናቀቀው በታላቁ የኢትዮጵያ ህዳሴ ግድብ ከግብጽ በኩል ለሚቀርበው ዛቻ የማይገዛ ቢሆንም ለመደራደር ዝግጁ መሆኑን አሳውቋል። የውሃና ኢነርጂ ሚኒስትሩ ሀብታሙ ኢተፋ ቢቢሲ አፍሪካ ላይ ቀርበው ለግብጽ ፕሬዝዳንት ሰሞነኛ ዛቻ ምላሽ ሰጥተዋል። ኢትዮጵያ፣ ግብጽና ሱዳን ለዓመታት ያደረጉትን የሶስትዮሽ ድርድር ለውጤት ሳይበቃ የህዳሴው ግድብ ተጠናቋል። በተደራዳሪ ሀገራቱ መካከል ስምምነት ላይ ሳይደረስ የግድቡን መጠናቀቅ ተከትሎ ግብጽ የህልውናዋ ምንጭ አድርጋ ጠንካራ ተቃውሞ እያሰማች ነው። ሱዳንን ጨምሮ ኢትዮጵያና ግብጽ ድርድር ሲያደርጉ የቆዩ ቢሆንም ከስምምነት ላይ ሳይደርሱ ግድቡ አምስት ጊዜ በውሃ ተሞልቶ ግንባታው ተጠናቆ ለምረቃ እየተዘጋጀ ነው። በተለይ አብዛኛውን የናይል ውሃ በብቸኝነት ስትጠቀም የነበረችው ግብጽ በግድቡ ግንባታና ውሃ ሙሌት ዙሪያ ከኢትዮጵያ ጋር ውዝግብ ውስጥ ገብታ መቆየቷ ይታወቃል። ግብጽ በግድቡ ዙሪያ ኢትዮጵያ አሳሪ ስምምነት እንዳትፈርም በተደጋጋሚ ብትጠይቅም ኢትዮጵያ ግን ሳትቀበለው ቀርታ የተደረጉ ድርድሮች ያለ ውጤት ቀርተዋል። የኢትዮጵያ መንግስት ታላቁን የህዳሴ ግድብ ግንባታን አጠናቆ በይፋ ለማስመረቅ እየተዘጋጀ ባለበት አጋጣሚ ከግብጽ ጋር ድርድር ለመቀመጥ ዝግጁ መሆኑን አስታውቋል። የፓርላማ አባሉ ተገደሉ። ታዋቂው የፓርላማ አባል ዕቃ አድራሽ መስሎ በቀረበ ሰው መገደላቸው ታውቋል። የአገሪቱ ፕሬዝዳንት የፓርላማ አባሉ መገደላቸውን ገልጸው ግድያውን እንደፈጸመ የተጠረጠረ ግለሰብ በቁጥጥር ስር መዋሉን አስታውቀዋል። ታዋቂው የዩክሬን ፓርላማ አባል ዕቃ አድራሽ መስሎ በቀረበ ሰው መገደላቸው ተዘግቧል። ታዋቂው የዩክሬን ፖለቲከኛ አንድሪስ ፓሩቢ ላይ ግድያ እንደፈጸመ የተጠረጠረ ግለሰብ በቁጥጥር ስር መዋሉን የሀገሪቱ ፕሬዝዳንት ቮሎዲሚር ዘለንስኪ አስታውቀዋል። የ54 ዓመቱ የፓርላማ አባል ቅዳሜ ዕለት በምዕራባዊ ሉቪቭ ከተማ ውስጥ ዕቃ አድራሽ መስሎ የቀረበ ግለሰብ በፈጸመው ጥቃት መገደላቸውን ተከትሎ ተጠርጣሪውን ለመያዝ አደን ሲካሄድ ቆይቷል። የዩክሬን የሀገር ውስጥ ጉዳይ ሚኒስተር ኢጎር ሰኞ ጠዋት በሰጡት መግለጫ ተጠርጣሪው በምዕራባዊ ክሜልኒት ክልል ውስጥ በቁጥጥር ስር መዋሉን ገልጸዋል። የፓርላማ አባሉ ፓሩቢ ዩክሬን ከአውሮፓ ሕብረት ጋር የጠበቀ ትስስር እንዲኖራት ሲጠየቅ በነበረበትና የሩሲያ ደጋፊ የሆኑት የቀድሞ ፕሬዝዳንት ቪክቶር በ2014 ከስልጣን እንዲወርዱ ባደረገው ዩሮሜዳን ህዝባዊ ተቃውሞ ወቅት ታዋቂነትን ያገኙ ፖለቲከኛ ናቸው።